ዜማ ወጥበብ፣ ዜማ ወጥበብ።
ደብረ ታቦር ጌታ የመለኮት ክብሩን የገለጠብሽ፣ ያገቡ ደናግል ሁሉን የሰበሰብሽ፣ በብርሃን ተመልተሽ በመገኘትሽ ለመንግሥተ ሰማይ ምሳሌዋ ሆንሽ። ዓለም እንዲያምንበት በአምላክነቱ እነሆ በታቦር ታየ ጌትነቱ። አብም መሰከረ በደመና አውሎ የምወደው ልጄ ይህ ነው ስሙት ብሎ። ሙሴና ኤልያስ ከያሉበት መጥተው ቆመው መሰከሩ በቀኝ በግራው፣ ቆመው መሰከሩ በቀኝ በግራው። እኔ ባህር ብከፍል ጠላትም ብገልም ደመና ብጋርድ መናን ባወርድም ሕዝብን መመለስ በፍጹም ያልቻልኩኝ እኔ የአንተ ታዛዥ የእጆች ሥራ ነኝ። ታዲያ እንዴት ሙሴ ነህ ይሉሃል? በእኔ በደካማው እንዴት ይጠሩሃል? ሕዝብን አንድ አድርጎ መመለስ ያቃተኝ እኔ የአንተ ባሪያ ፍጡር አገልጋይ ነኝ። አምላከ ሙሴ ብሎ ይጥራህ ዓለም፣ ፈጣሪ ነህና ቸሩ መድኃኔዓለም፣ ፈጣሪ ነህና ቸሩ መድኃኔዓለም። ምንም እንኳን ሰማይን ብለጉም እሳትን ማዝነብ ቢቻለኝም በጥፋታቸው ጊዜ ሕዝበ እስራኤልን ከቶ መች ተቻለኝ መመለስ ሕዝብህን። እኔ አንተ አገልጋኝ የሆንኩኝ ባለሟል አንተ ኤልያስ ነህ ስለምን ይሉሃል? የዓለሙ ገዢ ፊተኛ ኋለኛ ኢየሱስ ክርስቶስ የዓለም መዳኛ እንዴትስ ይሆናል በእኔ ልትጠራ? የኔ አምላክ አንተ ነህ ድንቅን የምትሠራ፣ የኔ አምላክ አንተ ነህ ድንቅን የምትሠራ። ከሦስቱ ሐዋርያት ከነ ጴጥሮስ ጋር ይዟቸው ሲወጣ በታቦር ተራራ መልኩ ተለወጠ እንደ ፀሐይ በራ። ያዕቆብና ዮሐንስ አዩ ድንቅ ሥራ። በብሩህ ደመና ስትጋረድ ታቦር ጌታ ሲነጋገር ከነቢያቱ ጋር። በዚያ መኖር መልካም ነው ጌታዬ ካንተ ጋር፣ ጴጥሮስ ተመኝቶ መኖር ከአምላኩ ጋር። ሶስት ዳስ ሰርተን ከነ ሙሴ ጋራ መኖር ይሻለናል በታቦር ተራራ፣ መኖር ይሻለናል በታቦር ተራራ። የብርሃን ወገግታ በሚታይበት በእመቤታችን የፍልሰታ ቀናት የቆሎ ተማሪው ለምኖ ይመጣል፣ በዕለተ ቦሄ ላስቀዳሽ ይሰጣል። የጌታ ብርሃን ሲገለጥ በምሽት ታይቷቸዋልና እረኞች በርቀት ሙልሙል ዳቦ ይዘው ችቦ እያበሩ ተገርመው ላመሹት ሲገለጥ በክብሩ ቦሄ መጣ በሉ ክርስቲያኖች ሁሉ ተሰምቷል በታቦር አምላካዊ ቃሉ፣ ተሰምቷል በታቦር አምላካዊ ቃሉ። ወስብሐት ለእግዚአብሔር።